ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? በጣም ይቅርታ ጠይቃለሁ። ውጭ ላይ የለጠፍኩት ሳውዲ አረቢያ አስደሳች ሕግ አወጣች ብዬ ነው። ውስጥ የማነበውም አስደሳች ነው፣ ግን ከርዕሱ ጋር አይገናኝም። ይህን ያደረግኩት መልእክቱን እንድታዳምጡት ስለፈለግኩ ነው ማለት ነው። ለይለተል ቀድር። አንደኛ፣ ለይለተል ቀድር ማለት ምን ማለት ነው? ለይለተል ቀድር የተከበረችው ሌሊት ስትሆን ቁርአን ወደ ቅርቢቱ ሰማይ የወረደውም በዚችው ሌሊት ውስጥ ነው። በዓመት ውስጥ የሚደረጉ ክንዋኔዎችም የሚወሰኑትም በዚችው ሌሊት ውስጥ ነው። ይችን ሌሊት በኢባዳ በማሳለፍ የሚገኘው ምንዳ ወይንም አጀር ሌላ ጊዜ 83 ዓመት 4 ወር አካባቢ ከሚገኘው ምንዳ ይበልጣል። ሁለተኛ፣ ለይለተል ቀድር የትኛው ሌሊት እንደሆነ ይታወቃል? ለይለተል ቀድር የትኛው ሌሊት እንደሆነ አይታወቅም። ነገር ግን በመጨረሻዎቹ 10 ቀናት እንዲሁም በነጠላ ቁጥሮች ሌሊቶች ውስጥ ማለት ነው። ለምሳሌ በ21፣ 23፣ 25፣ 27 እና 29 መሆኑ ይገመታል። በተለይ ደግሞ በ27ኛውና በ29ኛው ሌሊት፣ ይበልጥ ደግሞ በ27ኛው ሌሊት ሊሆን እንደሚችል በጣም ይገመታል። ሶስተኛ፣ ለይለተል ቀድር የትኛው ሌሊት እንደሆነ ያለመነገሩ ዓላማ ወይንም ጥበቡ ምንድን ነው? ኢብን ሐጀር የተባሉት ታላቁ አሊም ለዚህ መልስ ሲሰጡ ሙስሊሞች ሁሉንም ሌሊቶች በኢባዳ እንዲጠነክሩ ሲሆን ይችን ሌሊት ተለይታ ብትታወቅ ኑሮ ሌሊቷን ብቻ በኢባዳ በማሳለፍ በተቀሩት ሌሊቶች ዝንጉ ይሆናሉ ተብሎ ስለሚፈራ ነው በማለት ተናግረዋል። 30ውም ሌሊቶች በኢባዳ ላይ የሚያሳልፍ ሰው ይህን ሌሊት ስለሚያገኝ ሁሉንም ሌሊቶች በኢባዳ ጠንክሮ ማሳለፍ ተገቢ ነው። አራተኛ፣ ለይለተል ቀድር መሆኑን የሚያመላክቱ ነገሮች አሉ። አንድን ሌሊት ለይለተል ቀድር እንደነበረ ከሚያመላክቱ ነገሮች መካከል ሌሊቱ ሞቃታማም ብርዳማም ሳይሆን ሰላም የሆነ ሌሊት ከሆነ ምናልባትም ዝናብ ሊጥል ይችላል። ከዚህም በተጨማሪ በንጋቱ ፀሐይ እንደወጣች ያላት ብርሃን ወይንም ጨረር መጠን ትንሽ ለሚባሉ ደቂቃዎች ዓይንን ሳይጎዳ ወደ ፀሐይ መመልከት መቻሉ ነው ይባላል። የቻናሌ ቤተሰቦች፣ ምናልባችም ለይለተ ቀድር ማለት ምንድን ነው የሚለው የማታውቁ ልጆች ካላችሁ ብታውቁት፣ ይሄንን እንግዲህ ከተጻፈ ወስጄ ለእናንተ ያቀረብኩላችሁ እንጂ እኔ ስለ ለይለተል ቀድር እውቀት ኑሮኝ አይደለም። ግን ሳነብ ካገኘሁት እስኪ አንድ ሁለት ሰው ማያቅ ሊኖር ይችላልና ቢሰማውስ ብዬ ወደ እናንተ ያጋራሁት ነው። በተረፈ ይችን 10 ቀን እንግዲህ በርትታችሁ በጾም በሁሉም ነገር በስግደቱም እንድታሳልፉ ምኞቴ ነው። በተረፈ በያላችሁበት ሰላማችሁ ይብዛልኝ።